ወደ ጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የዓለም አቀፍ የኢትዮጵያ ወንጌላዊት ቤተ ክርስቲያንና የጂኤምኤም ቴሌቪዥን መስራችና ባለራዕይ ዋና መጋቢ ሀምፍሬ አሊጋዝና ባለቤታቸው መጋቢ ትናየት ጂኤምኤምን ጎብኝተዋል። ካውንስሉ ለአባል ቤተ እምነቶችና ህብረቶች ከአንዳንድ አጭበርባሪ ግለሰቦች ራሳቸውን እንዲጠብቁ አሳሰበ። ዶክተር ስምዖን ሄሊሶ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ብሔራዊ የወንጌል ሳምንት ምክንያት በማድረግ መልእክት አስተላለፉ። የኢትዮጵያ አማኑኤል ህብረት ቤተ ክርስቲያን የመጀመሪያውን የሐዋርያ ተልእኮ ጉባኤ አከናወነች። ከሀገራዊ ጉዳዮች መጽሐፍትን አሳትሞ ለአንባቢያን የማቅረብ ስራ ከጊዜ ወደ ጊዜ እየቀነሰ መሆኑ ተገለጸ። ከውጭ በኮንጎ በደረሰ የጀልባ አደጋ ከ80 በላይ መንገደኞች ህይወት ማለፉ ተገለጸ። መረጃዎቹን የሱና እያሱ ወደ እናንተ ያደረስኩኝ አብራችሁ ተደርጋለሁኝ። አብራችሁን ሁኑ። የዓለም አቀፍ የኢትዮጵያ ወንጌላዊ ቤተክርስቲያንና የጂኤምኤም ቲቪ መስራችና ባለራዕይ ዋና መጋቢ ሀምፍሬ አሊጋዝና ባለቤታቸው መጋቢ ትናየት ጂኤምኤም ቲቪን ጎብኝተዋል። በጉብኝታቸውም ከጂኤምኤም ቲቪ የሚዲያ ባለሙያዎች ጋር የጋራ ጊዜ አሳልፈዋል። በቆይታቸው መጋቢ ሀምፍሬ ባደረጉት ንግግር ጂኤምኤም ቲቪ በቀጣይ በተሻለና በበለጠ አደረጃጀት የላቀ አገልግሎት ሊሰጥ መዘጋጀቱን ተናግረዋል። በዚህ ሚዲያ እግዚአብሔርን ለማገልገል በመቻላችሁ ደስ ሊላችሁ ይገባል። ያለባችሁ ኃላፊነት ትልቅ ነው። ይህንንም ኃላፊነት በአግባቡ እንደምትወጡ ተስፋ አደርጋለሁ ብለዋል። በጂኤምኤም የቴሌቪዥን አገልግሎት አሁን ላይ ይበልጥ መሻሻሉንና ለውጥ ማምጣቱን ጠቅሰው በሚዲያ ተቋሙ የሚድኑ ነፍሳት ቁጥር እየጨመረ መምጣቱን ተናግረዋል። በጉብኝታቸው ለሚዲያ ተቋማቱ የባርኮት ጸሎትና የፍቅር ስጦታ ያበረከቱ ሲሆን ከሚዲያ ተቋማት ሰራተኞችና በቅርቡ ኢትዮሳት ለጂኤምኤም ቴሌቪዥን ያበረከተውን ሽልማት ከጂኤምኤም ቲቪ የሚዲያ ዳይሬክተር ወንድም መሳይ አለማየሁ እጅ ተበርክቶላቸዋል። ካውንስል ለአባል ቤተ እምነቶችና ህብረቶች በሙሉ ከአንዳንድ አጭበርባሪ ግለሰቦች ራሳቸውን እንዲጠብቁ የጥንቃቄ መልእክት አስተላለፈ። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ይህንን መልእክት ያስተላለፈው ሐሙስ ግንቦት 6 ቀን 2016 ዓ.ም በሰጠው መግለጫ ላይ ነው። በመግለጫውም ከዚህ ቀደም የካውንስሉ አባል ቤተ እምነቶች ከአዲስ አበባ ከተማ አስተዳደር በህጋዊ መንገድ የስርዓተ አምልኮ ማስፈጸሚያ ቦታ እንደተሰጣቸው አስታውሰዋል። አክሎም ሌሎች የስርዓተ አምልኮ ቦታ ጥያቄ ላቀረቡ ቤተ እምነቶች ደግሞ መመሪያው በሚፈቅደው መሰረት እንዲስተናገዱ የድጋፍ ደብዳቤ እንደተጻፈላቸው ተገልጿል። ነገር ግን እውነታው ይህ ሆኖ ሳለ አንዳንድ ማንነታቸው ያልታወቀ ግለሰቦች ከመሬት አስተዳደርና ከከንቲባ ጽሕፈት ቤት ስልክ እንደተደወለ በማስመሰል ያልተገባ ስራ እየሰሩ መሆኑን ካውንስል አስታውቋል። በተጨማሪም ከዚህ ቀደም በካቢኔ ውሳኔ የስርዓተ አምልኮ ቦታ የወሰዳችሁ ቤተ እምነቶች መረጃ ለመሰብሰብ ተልከን መጥተናል በማለት ያልተገባ ጥቅም የሚጠይቁ አካላትም እንዳሉ ካውንስሉ በመግለጫው ገልጿል። በመጨረሻም ይህንን ጉዳይ ለሚመለከተው የመንግስት አካላት ማቅረቡን ካውንስል የገለጸ ሲሆን ቤተ እምነቶችም ከአንዳንድ አጭበርባሪ ግለሰቦች ራሳቸውን እንዲጠብቁ የጥንቃቄ መልእክቱን አስተላልፏል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ብሔራዊ የወንጌል ሳምንት ቅድመ ዝግጅት ምክንያት በማድረግ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምክትል ፕሬዚዳንት ዶክተር ስምዖን ሄሊሶ የእንኳን አደረሳችሁ መልእክት አስተላለፉ። ባልደረባችን ተመስገን መንግስቱ ያጠናቀረልን መረጃ እንደሚከተለው ይቀርባል።
ዶክተር ስምዖን በመልእክታቸውም ከሐምሌ 1 እስከ 7 ቀን የታወጀውን የወንጌል ስርጭት ዘመቻ ሳምንት ላይ ሁሉም ምዕመን እንዲሳተፍ ጥሪ አቅርበዋል።
ወንጌልን መመስከር ካሁን በፊት እንደተባለው ሁሉ የቤተክርስቲያናችን የቃለ ሕይወት እስትንፋስ ነው ማለት ይቻላል። ቤተክርስቲያን የተመሰረተችበት ዋና ሂደት ጌታን ያመኑ ሰዎች ወዲያው ወንጌልን በመመስከር በየስፍራው ይዘው የክርስቶስን ኢየሱስን አዳኝነት ምስራች ይዘው በመሮጣቸው ነው። ይህ ኃላፊነት በእያንዳንዳችን ላይ ያለ፣ ለጥቂት ሰዎች የተተወ ሳይሆን በእያንዳንዳችን ላይ ያለ።
ብዙ ጊዜ ሰዎች ወንጌል እንዴት መስራት አለብኝ በማለት እንደሚጠይቁ የገለጹት ዶክተር ስምዖን በልባቸው ያመኑት እንዲሁም የተቀበሉት ጌታን በአፋቸው መመስከር አለባቸውም ብለዋል። በዚህም ቤተክርስቲያኗ ባዘጋጀችው የወንጌል ዘመቻ ላይ ምዕመናን ለተለያዩ ወገኖች ይህ እውነት ሕይወትና መንገድ የሆነውን ጌታ በአፋቸው እንዲመሰከሩት ጥሪ አቅርበዋል።
ስለዚህ ሰው በአፉ መመስከር አለበት። እንዴት እንመሰክራለን ለሚለው በዚህ 7 ቀናት ውስጥ በጾምና በጸሎት በመሆን እኛ የምንመክረው ቢቻል ከግንኙነቶቻችን ብንጀምር፣ ከቤተሰብ፣ ከጓደኞቻችን፣ ከስራ ባልደረቦቻችን፣ ከምናውቃቸው ሰዎች፣ ነገራቸውን ሁኔታቸውን በደንብ የምንረዳቸውን ሰዎች ቀርበን ልናናግራቸው የምንችላቸውን ሰዎች ቀርበን በብዙ ጸሎት ለጌታ አሳልፈን በመስጠት ብንመሰክርላቸው ሰዎች ወደ ጌታ የመምጣት እድል ይኖራቸዋል። በሁለተኛ ደረጃ ወንጌልን ሁልጊዜ ስንመሰክር ሰዎች የተለያየ ፍላጎት ያላቸው ሰዎች ያጋጥሙናል። የተቸገሩ ሰዎች ሊያጋጥሙ ይችላሉ። የታረዙ፣ የተራቡ፣ የተጠሙ ሰዎች ሊያጋጥሙ ይችላሉ። የታመሙ ሰዎች ሊያጋጥሙ ይችላሉ። ወንጌላችን በአፍ ብቻ የሚመሰክር አይደለም፣ በስራ የሚገለጥ ነው። ስለዚህ ካለንም የማካፈል ነገር ምክር ሊሆን ይችላል፣ አብሮ መሆን ብቻ ሊሆን ይችላል። ኃጢአት በማይሆን ነገር በሙሉ ከምንመሰክርላቸው ሰዎች ደስታና ሐዘን ጋር አብሮ መሆንን ይጠይቃል። ያለንን ማካፈል ይጠይቃል። ተቸግሮ እያለ ሂድና እሳት ሙቅ ብንለው ወንጌላችን እግር ያጣል። መስጠት ለወንጌል እግርን መስጠት እንደማለት።
ለዚህም አገልግሎት የሚሆን የገንዘብ ማሰባሰቢያ መርሃ ግብር በፕሮግራሙ መጨረሻ ላይ ማለትም ሐምሌ 7 ቀን 2016 ዓ.ም እንደሚደረግ የተገለጸ ሲሆን ይህም ቤተክርስቲያኗ በየዓመቱ የምታደርገው የወንጌል አገልግሎት የመጀመሪያ ስጦታ መሆኑ ተገልጿል። ከዚህም ባለፈ ሰዎች በወንጌል እናምናለን ያሉ ነገር ግን ሕይወታቸው፣ ምስክርነታቸው እዚህ ግባ የማይባል መሆኑን የገለጹ ሲሆን በዚህ የወንጌል ስርጭት ዘመቻ ላይ ራሳቸውን እንዲያዩበትም ጭምር ታስቦ እንደሚከበር ዶክተር ስምዖን ሄሊሶ ተናግረዋል።
ስለ ወንጌል ስነሳ የግድ ማንሳት ያለብን ነገር አለ። በዚህ ዘመን ወንጌላችን ኃይል ያጣበት፣ ሰዎች እናምናለን እያሉ በጌታ ነን እያሉ ሕይወታቸው፣ ምስክርነታቸው ለዛ የማይበቃ ሆኖ ስለሚገኝ የወንጌል እንቅፋት እንሆናለን። ይሄ ከሐምሌ 1 እስከ 7 ቀን ያለው ጊዜ ራሳችንን የምንመለከትበት ቢሆን በሕይወት መመስከር ትልቁ የወንጌል መሰረት ነው። ባለንበት ስፍራ፣ በአገልግሎታችን ስፍራ፣ በመስሪያ ቤታችን፣ በምንሰራበት ቦታ፣ በትምህርት ቤት፣ በቤት፣ በጎረቤት፣ በማህበራዊ ኑሮ ሁሉ ኢየሱስን የሚገልጥ ሕይወት መኖራችን በጣም አስፈላጊያችን ነው። ይሄ ሳምንት ይህንን ማስታወሻ ቢሆነን የምንጀምርበት ቢሆነን ያበላሸነው ነገርም ካለ ከጌታ ጋር የምናስተካክልበት ቢሆን መልካም ነው ይላሉ። ስለዚህ ወንጌልን በሕይወት መመስከር ጉልበት ይሰጣል ለወንጌል እና ሰዎች ለወንጌል ዓላማ የሚበጅ የሚበቃ ሕይወት እንዲኖረን ላበረታታችሁ።
በመጨረሻም ዶክተር ስምዖን ጌታ ኢየሱስ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ እንዳለው ይህ ለሚደረገው የወንጌል ስርጭት ፕሮግራም ፍሬ እንደሚያፈራ ምዕመናን ሊያውቁ ይገባልም ብለዋል። አያይዘውም ወንጌል የሚነገራቸው ሰዎች በተለያየ እስራትና ጥያቄ ውስጥ ስላሉ ጌታ በሰጠን ጸጋ በሙሉ ብንደርስላቸውና ብናሳርፋቸው መልካም ነገር ነውም ብለዋል።
ይህንን ብናደርግ ቀደም ሲል እንደተገለጠው እስከ 100ኛ ዓመት ድረስ የኢትዮጵያ ቃለ ሕይወት ቤተክርስቲያን አባላቱን ቁጥር በእጥፍ፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን አጥቢያዎችን ቁጥር በእጥፍ ልናሳድግ እንችላለን። ለኢትዮጵያ ቃለ ሕይወት ቤተክርስቲያን ብቻ አይደለም። ይህ በዚህ የወንጌል ሳምንት በተቻለ መጠን ከመሰል አብያተ ክርስቲያናት ጋር በጋራ የመመስከር እድል ካለ፣ በጋራ ወንጌልን የማሰራጨት እድል ካለ ይህንን ሁሉ መንገድ ልንጠቀም ይፈልጋል። በየአጥቢያዎቻችን አገልጋዮቻችን በሚመሯችሁ መንገድ የቤተክርስቲያናችን ምዕመናን በእነዚህ 7 ቀናት ለወንጌል ራሳችሁ እንድትቀድሱ በጌታ ፍቅር ልንጠይቃችሁ እንወዳለን።
ከዚህ በፊት በጂኤምኤም የመረጃ ሰዓታችን የኢትዮጵያ ቃለ ሕይወት ቤተክርስቲያን ብሔራዊ የወንጌል ሳምንት ቅድመ ዝግጅት ምክንያት በማድረግ የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዝዳንት ዶክተር ጣሰው ገብሬ መግለጫ መስጠታቸው መዘገባችን ይታወሳል።
በመሰረተ ክርስቶስ ቤተ ክርስቲያን የደቡብ አዳማ የወንጌል ስርጭት ዘርፍ አገልግሎት በወንጌል ስርጭት ዙሪያ ረቡዕ ሰኔ 5 ቀን 2016 ዓ.ም ስልጠና ሰጠ። አገልግሎቱ ከአጥቢያ የወንጌል ስርጭት ዘርፍና ከአጥቢያ መንፈሳዊ ዘርፍ ተጠሪ ጋር ስለ ወንጌል ስርጭት ስልቶችና በቀጣይ ዓመት እቅድ ላይ ሊካተቱ የሚገባቸው የእቅድ አቅጣጫዎች ላይ እንዲሁም ወንጌልን ለማድረስ የ5 ዓመት ስልታዊ እቅድን በተሻለ መንገድ ለማሳካት ስልጠና ተሰጥቷል። በስልጠናውም በእግዚአብሔር ቃል፣ በጸሎት፣ በምክርና በማበረታታት የወንጌሉን ስራ ተጠናክሮ እንዲሰራ አጽንኦት ተሰጥቷል። ሰልጣኞችም በነገር ሁሉ ለረዳን ሁልጊዜም ድል በመስጠት ለሚረዳን እግዚአብሔር ክብር ይሁን፣ በተሻለ ትጋትና መሰጠት ወንጌልን እንሰራለን በማለት ቃል ገብተዋል። መረጃው የመሰረተ ክርስቶስ ቤተክርስቲያን ደቡብ አዳማ ክልል ጽሕፈት ቤት ነው። የኢትዮጵያ አማኑኤል ህብረት ቤተክርስቲያን የመጀመሪያውን የሐዋርያዊ ተልእኮ ጉባኤ አከናወነች። ባልደረባችን ነጻነት አቁማ ዝርዝሩ እንደሚከተለው ታቀርበዋለች።
መርሃ ግብሩ በጉዲና ቱምሳ የስልጠና ማዕከል የተከናወነ ሲሆን ጉባኤውን ከ150 የሚበልጡ ከመላው ኢትዮጵያ የመጡ መጋቢያንና ቁልፍ መሪዎች ተካፍለውበታል። የመርሃ ግብሩ ዓላማ የተልእኮን መንፈስ መልሶ ማነሳሳት ሲሆን የተልእኮ መንፈስን የያዙ በሚል መሪ ቃል ተከናውኗል። መርሃ ግብሩ የተለያዩ ወረቀቶች የቀረቡበት፣ የአብነት ምስክርነቶች፣ ጥያቄና መልሶች እንዲሁም የቡድን ውይይቶችን ያካተተ ነበር ተብሏል። ለ2 ቀን የተከናወነው ይህ ጉባኤ እንደ ቤተ ክርስቲያኒቱ ልማድ በጥብቅ ጸሎትና በዝማሬ አምልኮ የታጀበ ነበር። በዝማሬ አገልግሎት የ4 ኪሎ አማኑኤል ህብረት መዘምራን፣ በዝማሬ አምልኮ በመምራት ደግሞ ዘማሪ ደረጀ ድንቁና ወንድም ዮሴፍ አሰፋ አገልግለዋል። በዚህ የ2 ቀን ፕሮግራም አራት ወረቀቶች የቀረቡ ሲሆን በመጀመሪያው ቀን የመጀመሪያ ፕሮግራም የቤተ እምነቷ ፕሬዝዳንት የሆኑት መጋቢ ጌታሁን ታደሰ ከየት ተነስተን ደረስን የአማኑኤል ህብረት ቤተ ክርስቲያን የተልእኮ ጉዞ በሚል ርዕስ ወረቀታቸውን አቅርበዋል። ከሰዓት በኋላ የመጀመሪያው ቀን ሁለተኛ ፕሮግራም ደግሞ ዶክተር ግርማ በቀለ ከዚህ ወደ የት እንሂድ የመጽሐፍ ቅዱስ ተልእኳዊ መሰረት በኢትዮጵያ አውድ በሚል ርዕስ ወረቀታቸውን አቅርበዋል። ከሳቸው የወረቀት ማቅረብ በኋላም በተመረጡ ርዕሰ ጉዳዮች ላይ ተሳታፊዎች ገንቢ ውይይት አድርገዋል። በሁለተኛው ቀን የመጀመሪያ ፕሮግራም መጋቢ ሰለሞን አበበ ገብረ መድህን የጥናት ወረቀታቸውን ያቀረቡ ሲሆን ርዕሱም አውዳዊ አገልግሎት በሐዋርያዊ ተልእኮ ውስጥ የሚል ነበር። ከመጋቢ ሰለሞን የወረቀት አቅርቦት በኋላ ርዕሰ ጉዳዩን አስመልክቶ ጥያቄዎች ከተሳታፊዎች የተነሱ ሲሆን ምላሽም ተሰጥቶባቸዋል። በመጨረሻም የቤተ እምነቷ ምክትል ፕሬዝዳንት መጋቢ ሳምሶን ወልደ ማርያም ለተግባራዊነት የሚያዘጋጀውን ሞጋች ወረቀታቸውን የተልእኮ ስራችንን ቀጣይነት እንዴት እናረጋግጥ በሚል ርዕስ አቅርበዋል። በ2 ቀን ጉባኤ ሁለት የአብነት ምስክርነቶች የቀረቡ ሲሆን በቄለም ወለጋ በዚህ እንቅስቃሴ ውስጥ ወንጌል እንዴት እንዳሸነፈ ቤተ ክርስቲያንም እንዴት እንደተተከለች የሚነግረውን ምስክርነት ከአካባቢው የተወከሉት መጋቢ ጌታሁን ዋቅጅራ አቅርበዋል። ሁለተኛውን የአብነት ምስክርነት የአርሲና ምስራቅ ሸዋ ዞን አስተባባሪ የሆኑት መጋቢ ታደሰ አለማየሁ ያቀረቡ ሲሆን በአካባቢው በተለይም በቦሰት ወረዳ ያለውን ሰፊ የወንጌል አገልግሎት አውስተዋል። ፕሮግራሙ ለዚህ መርሃ ግብር ታስቦ የተዘጋጀውን ተነስተን እንሰራለን የተሰኘውን ነጠላ ዝማሬ በማስተዋወቅና በመዘመር ተጠቃሏል። የኢትዮጵያ አማኑኤል ህብረት ቤተክርስቲያን በአሁኑ ሰዓት 700 የሚጠጉ አጥቢያዎችና ከ550 ሺህ በላይ ምዕመናን ያሉባት ቤተ እምነት መሆኗ ይታወቃል። መረጃው የኢትዮጵያ አማኑኤል ህብረት ቤተክርስቲያን ዋና ጽሕፈት ቤት ነው።
ሰላም እርቅና የስነ ልቦና ፈውስ በሚል ርዕስ በኢትዮጵያ መጽሐፍ ቅዱስ ማህበር የወጣቶች ክፍል የተዘጋጀው የስልጠና መርሃ ግብር ተከፈተ። ስልጠና በዋነኝነት ሁለንተናዊ የማህበረሰብ ለውጥ እንዲመጣ የወጣቶች ሚና ምን መሆን እንዳለበት፣ በተጨማሪም በተለያየ ምክንያት የስነ ልቦና ቀውስ የደረሰባቸው ወገኖች ከችግራቸው እንዲያገግሙ መስራት ስላለባቸው ስራዎች ግንዛቤን የሚፈጥር ነው ተብሏል። በስልጠናው ላይ ከተለያዩ አብያተ ክርስቲያናት የተውጣጡና በልዩ ልዩ የሙያ ዘርፍ የተሰማሩ ወጣቶች እየተሳተፉበት ይገኛል። የኢትዮጵያ መጽሐፍ ቅዱስ ማህበር በአሁኑ ጊዜ በማህበረሰባችን ውስጥ የሚታዩ አንዳንድ ችግሮችንና ቀውሶችን ለማስወገድ ወጣቶች ገንቢ ሚናን እንደሚጫወቱና ኃላፊነታቸውን እንዲወጡ መጽሐፍ ቅዱሳዊ መሰረት ያላቸውንና በባለሙያ የተደገፉ የስልጠና መርሃ ግብሮችን በማዘጋጀት ሁለንተናዊ ለውጥ እንዲመጣ ጥረት እያደረገ እንደሚገኝ ከማህበሩ ያገኘነው መረጃ ያሳያል። መንፈሳዊ ውጊያ የተሰኘውና በኢያሱ ምትኩ የተጻፈው መጽሐፍ በሐዋሳ አላማራ ሕይወት ቤተክርስቲያን ተመርቋል። ባልደረባችን ታምራት ሞቴ ያጠናከረልን መረጃ እንደሚከተለው ይቀርባል።
በአምስት ምዕራፎች ተከፋፍሎ በ133 ገጾች የተዋቀረውና መንፈሳዊ ውጊያ በሚል ርዕስ የተጻፈው የአገልጋይ ኢያሱ ምትኩ መጽሐፍ ጥሪ የተደረገላቸው እንግዶች፣ የአብያተ ክርስቲያናት መሪዎች፣ አገልጋዮችና የጸሐፊው ወዳጆች በተገኙበት በሐዋሳ አላሙራ ሕይወት ብርሃን ቤተ ክርስቲያን ለምረቃ በቅቷል። በዕለቱም ዝማሬና የቃለ እግዚአብሔር መልእክት የቀረበ ሲሆን በአገልጋይ ሙሉቀንና በመጋቢ ይስሐቅ አማካኝነት የመጽሐፉም ዳሰሳ ተደርጓል። መጽሐፉ ለዘመኗ ቤተ ክርስቲያን ታላቅ ስጦታ ስለሆነ አማኞች ቢያነቡት እንደሚያተርፉበትም ተናግረዋል። ሌሎች እንግዶችም መንፈሳዊ ውጊያ የተሰኘው መጽሐፍ የውጊያን ምንነት፣ ምንጩን፣ ሜዳውንና መዋጊያ መሳሪያዎችን ዘርዝሮ የሚናገርና ቅዱሳን እያለፉበት ስላሉበት የሕይወት መንገድና ብርቱ ተግዳሮት ምላሽ የሚሰጥ ወቅታዊ መጽሐፍ መሆኑን መስክረዋል። የመንፈሳዊ ውጊያ መጽሐፍ ጸሐፊ አገልጋይ ኢያሱ ምትኩ በበኩሉ መጽሐፉን ለማዘጋጀት የተነሳበትን ምክንያትና እንዴት ተጠናቆ ለአንባቢያን እንደቀረበ ተናግሮ የረዳውን እግዚአብሔርንና በመጽሐፉ ስራ ላይ በተለያየ መንገድ አስተዋጽኦ ያደረጉትን አካላት አመስግኖ መንፈሳዊ ውጊያ መጽሐፍ በአገልጋዮች የባርኮት ጸሎት ለንባብ እንዲቀርብ ተደርጓል።
የጂኤምኤም መረጃዎቻችን አሁንም ወደ እናንተ መድረሳቸውን ቀጥለዋል። አሁን ደግሞ ወደ ሀገራዊ ጉዳዮች እናልፋለን። መጽሐፍትን አሳትሞ ለአንባቢያን የማቅረብ ስራ ከጊዜ ወደ ጊዜ እየቀነሰ መሆኑ ተገለጸ። ከዚህ ቀደም በዓመት እስከ አምስት መጽሐፍት የማሳተም ስራ ሲሰሩ የነበሩ አሳታሚ ድርጅቶች ከቅርብ ጊዜ ወዲህ ሙሉ በሙሉ የህትመት ስራ ማቆማቸውን ሰምቻለሁ በማለት ሸገር ኤፍኤም ዘግቧል። የወረቀት ዋጋ መወደድን ተከትሎ አሳታሚዎች መጽሐፍቶቻቸውን እንዳያሳትሙ አድርጓቸዋል የተባለ ሲሆን፣ በዚህ ሁሉ ችግር ታትሞ ለገበያ ቢቀርብም አንባቢ እንደማይኖረው በአንድ የመጽሐፍ ኤግዚቢሽን ላይ የተሳተፉ ደራሲያንና መጽሐፍ ሻጮች መናገራቸውን ዘገባው ጠቅሷል። ይህ የሆነበት ምክንያት መጽሐፍቱ የሚሸጡበት ዋጋ ውድ በመሆኑ ነው ሲባል፣ መጽሐፍ ማሳተም አስቸጋሪ እንደሆነና ይህ ችግር በዚሁ የሚቀጥል ከሆነ ነባር ደራሲያንን ብቻ ሳይሆን ወደ ዘርፉ የሚመጡ ጀማሪ ደራሲያንንም ያሳጣል ተብሏል። ጸሐፊያንና ደራሲያን መንግስት ከቀረጥ ነጻ ወረቀት እንዲገባና በህትመት ስራዎች ላይ እንዲሳተፍ ምክረ ሀሳብ የተሰጠ ሲሆን፣ በተጨማሪም ባለሀብቶች የህትመት ኢንዱስትሪው ላይ እና የወረቀት ማምረት ስራ ላይ ሊሳተፉ ይገባልም ነው የተባለው። በመጨረሻም ከውጭ ወዳገኘነው መረጃ ስናልፍ፣ በኮንጎ ዋና ከተማ ኪንሻሳ አቅራቢያ በሚገኝ ወንዝ ላይ 270 በላይ ተሳፋሪዎችን ጭና የነበረች ጀልባ ተገልብጣ 80 በላይ መንገደኞች ህይወት ማለፉን ፕሬዚዳንት ፌሊክስ ቲሺሴኬዲ አስታውቀዋል። በሀገሪቱ በፈረንጆቹ የካቲት ወር ላይ ከአቅም በላይ የጫነች ጀልባ በመስጠሟ የበርካቶች ህይወት መቀጠፉ ይታወሳል። የአሁኑ ክስተትም በጀልባዎች ከአቅም በላይ መጫን ጋር በተያያዘ ብዙ ጊዜ ትችት በሚሰነዘርባት ዴሞክራቲክ ሪፐብሊክ ኮንጎ የደረሰ የቅርብ አሳዛኝ አደጋ መሆኑ ተመላክቷል። ፕሬዚዳንቱን ዋቢ አድርጎ የወጣ መግለጫ እንዳስታወቀው በአካባቢው የተሰራች ጀልባ በማይንዶምቤ ግዛት ክዋ ወንዝ ላይ ተገልብጣለች። በሞተር ብልሽት ምክንያት የተሰናከለችው ጀልባ 271 ሰዎችን አሳፍራ ወደ ኪንሻሳ ስትጓዝ እንደነበረና ከወንዙ ዳርቻ ጋር ተጋጭታ መሰበሯን የአካባቢው ሬዲዮ ጣቢያ የሙሺ ወረዳ የውሃ ኮሚሽነር ሬን ማከርን ጠቅሶ ዘግቧል። ከተሳፋሪዎቹ ውስጥ የ86ቱ ህይወት ሲያልፍ ቀሪዎቹ ወደ ባህር ዳርቻ በመዋኘት መሻገር መቻላቸውን ሜኬር ተናግረዋል። የኮንጎ ባለስልጣናት ከመጠን በላይ መጫንን በተመለከተ ብዙ ጊዜ ሲያስጠነቅቁ መቆየታቸውን የጠቀሰው ዘገባው የውሃ ላይ መጓጓዣ የደህንነት ስርዓቶችን በሚጥሱ ላይ አስፈላጊውን እርምጃ እንደሚወስዱ መናገራቸውን አፍሪካ ኒውስ ዘግቧል። ለዕለቱ የያዝነውን መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የዓለም አቀፍ የኢትዮጵያ ወንጌላዊት ቤተ ክርስቲያንና የጂኤምኤም ቴሌቪዥን መስራችና ባለራዕይ ዋና መጋቢ ሀምፍሬ አሊጋዝና ባለቤታቸው መጋቢ የትናየት ጂኤምኤምን ጎብኝተዋል። ካውንስሉ ለአባል ቤተ እምነቶችና ህብረቶች ከአንዳንድ አጭበርባሪ ግለሰቦች ራሳቸውን እንዲጠብቁ አሳሰበ። ዶክተር ስምዖን ሄሊሶ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ብሔራዊ የወንጌል ሳምንት ምክንያት በማድረግ መልእክት አስተላለፉ። የኢትዮጵያ አማኑኤል ህብረት ቤተ ክርስቲያን የመጀመሪያውን የሐዋርያ ተልእኮ ጉባኤ አከናወነች። ከሀገራዊ ጉዳዮች መጽሐፍትን አሳትሞ ለአንባቢያን የማቅረብ ስራ ከጊዜ ወደ ጊዜ እየቀነሰ መሆኑ ተገለጸ። ከውጭ በኮንጎ በደረሰ የጀልባ አደጋ ከ80 በላይ መንገደኞች ህይወት ማለፉ ተገለጸ። ለዕለቱ የያዝናቸው መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱና እያሱ ወደ እናንተ ያደረስኩኝ አብሬያችሁ ከተደረግኩኝ፣ መረጃዎቹን ያዘጋጁላችሁ ደግሞ ባልደረቦቻችን ተመስገን መንግስቱና ነጻነቱ አቁማ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።